ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እያደረስን ቆይታ እናደርጋለን። ዛሬ በወሩ መጀመሪያ ታህሳስ 1 2017 ዓመተ ምህረት ላይ እንገኛለን። የዕለተ ማክሰኞ መሰናዷችንን ወደ እናንተ እያደረስን ቆይታ እናደርጋለን። አዘጋጁ ገዛይ እንዱላ ነኝ። ከካሜራ ባለሙያችን ሰሚር መሐመድ ጋር በጋራ ቆይታ የምናደርግ ነው የሚሆነው። የሀገር ቤት ስፖርታዊ ጉዳዮቻችንን እናስቀድማለን። የኢትዮጵያ ፕሪሚየር ሊግን ስናስቀድም የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት መርሃ ግብር ጨዋታዎች ቀጥለው በመከናወን ላይ ነው የሚገኙት። ትላንትና ሁለት ጨዋታዎች ተደርጓል። በተለይ ቀን 10 ሰዓት ላይ የነበረው ጨዋታ በጣም ተጠብቆ ነበረ። በቅዱስ ጊዮርጊስ እግር ኳስ ክለብና በባህር ዳር ከነማ መካከል ተደርጎ 0-0 በሆነ አቻ ውጤት ተጠናቋል። ሁለቱ ክለቦች በእንቅስቃሴው ላይ ጎል ማስቆጠር አልቻሉም። በእርግጥ ለጎል የቀረቡ ሙከራዎችን ሲያደርጉ እንደነበረ ተመልክተናል። በሊግ ሼር ካምፓኒው ወይም ደግሞ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፌስቡክ page ላይ በቀጥታ ስርጭት ጨዋታዎቹ እየተላለፉ ነው የሚገኙት። ሱፐር ስፖርት እያስተላለፋቸው አይገኝም ጨዋታዎቹን እና በአጠቃላይ ግን የነበረው ሁኔታ በጣም ጥሩ እንቅስቃሴ የተመለከትንበት ነው። በጎል ግን አልታጀበም። 0-0 በሆነ ውጤት እንግዲህ ተጠናቋል። ተከታታይ ድል ሲያስመዘግቡ ነበር የጣና ሞገዶቹ ባህር ዳር ከነማዎች። አሁን እንግዲህ ወደ አቻ ውጤት እንደገና ዳግም የተመለሱበትን ውጤት ማስመዝገብ ችለዋል ማለት ነው። ሌላ ምሽት ላይ የተደረገው 1 ሰዓት ላይ የተደረገውም ጨዋታ እንደዚሁ ተጠባቂ ነበር። በሀዲያ ሆሳናና በሲዳማ ቡና መካከል ተደርጎ ሀዲያ ሆሳዕና ተከታታይ ድሉን አስመዝግቧል። የትላንቱንም ጨዋታ 3-2 በሆነ ውጤት እንደዚሁ ማሸነፍ ችሏል ማለት ነው። ተመስገን ብርሃኑ ሁለት ግቦችን ከመረብ ማሳረፍ ችሏል 61ኛውና 16ኛው ደቂቃ ላይ። ሌላኛውን ጎል ደግሞ እንደዚሁ ኢዮብ አለማየሁ ለሀዲያ ሆሳዕና ሶስተኛ ጎል ከመረብ ማሳረፍ ችሏል። አምስት ግቦችን በድምሩ ያስመለከተን ጨዋታ ነበር። በጣም አዝናኝ ነበረ። ጥሩ እንቅስቃሴ ተመልክተንበታል። ከጨዋታ ጨዋታ ሀዲያ ሆሳናዎች የተሻለ እንቅስቃሴ እያደረጉ ጨዋታዎቻችንም እያሸነፉ ወደ የደረጃ ሰንጠረዡን አሁን ላይ በጥሩ ሁኔታ በመምራት ላይ ነው የሚገኙት ማለት ነው እና ዛሬም የሚደረጉ ጨዋታዎች አሉ። ዛሬ ከሚደረጉ ጨዋታዎች መካከል ወላይታ ድቻ ከሲዳማ፣ ይቅርታ፣ ከአዳማ ከተማ ጋር ወላይታ ድቻ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ኢትዮጵያ ቡና ደግሞ ከወልዋሎ ዓዲግራት ዩኒቨርሲቲ ጋር ጨዋታቸውን እንደዚሁ የሚያከናውኑ ነው የሚሆነው። ኢትዮጵያ ቡና ስምንተኛ ደረጃ ላይ ይገኛል። ወልዋሎ ዓዲግራት ዩኒቨርሲቲ ደግሞ እስካሁን ድረስ ካከናወናቸው ስምንት ጨዋታዎች አንድም ጨዋታ ማሸነፍ አልቻለም። የደረጃ ሰንጠረዡ ግርጌ ላይ ነው ተቀምጦ እየተመለከትን ነው የምንገኘው እና ዛሬ የሚደረጉት ሁለቱ መርሃ ግብር ጨዋታዎች በጣም ተጠባቂ ናቸው። በተለይ ቀን 10 ሰዓት ላይ የሚደረገው የወላይታ ዲቻና የአዳማ ከነማ ጨዋታ እጅግ በጣም ከፍተኛ ፉክክር ሊያስመለክት እንደሚችል እየተጠበቀ ነው የሚገኘው። ሌላ የኢትዮጵያ ከፍተኛ ሊግ ጨዋታዎችን እንመለከታለን። የኢትዮጵያ ከፍተኛ ሊግ ጨዋታዎች በምድብ አና በምድብ ለ ተከፍለው እየተከናወኑ ነው የሚገኙት ማለት ነው። በምድብ ሀ የተደረጉ ጨዋታዎችን ስንመለከት ዱራሜ ከተማ ደብረ ብርሃን ከተማን 1-0 በሆነ ውጤት ማሸነፍ ችሏል። ዳዊት ታደለ 44ኛው ደቂቃ ላይ ብቸኛውን የዱራሜ ከተማን የአሸናፊነት ግብ ከመረብ ማሳረፍ የቻለ ተጫዋች ነው። በምድብ ለም እንደዚሁ በተመሳሳይ ጨዋታዎች ተከናውነዋል። የካ ክፍለ ከተማ ከአክሱም ከተማ ያደረጉት ጨዋታ በየካ ክፍለ ከተማ 2-0 አሸናፊነት ተጠናቋል። እሱ ባለው ሙሉጌታ 11ኛው ደቂቃ ላይ እንደዚሁም ውብሸት ወልዴም ጎል አስቆጥሮ 2-1 በሆነ ውጤት ጨዋታው ተጠናቋል ማለት ነው። ሌላኛው በምድብ ላይ የተደረገው ጨዋታ ስልጤ ወራቤን ከኦሜድላ ጋር ያገናኘው ጨዋታ ነበረ። ይህንን ጨዋታ ደግሞ ስልጤ ወራቤ 2-1 በሆነ ውጤት ማሸነፍ ችሏል። ፉአድ መሐመድ 43ኛው ደቂቃ ላይ፣ ዮናስ ወልዴ እንደዚሁ 73ኛው ደቂቃ ላይ ስልጤ ወራቤን አሸናፊ ያደረጉ ሁለት ግቦችን ከመረብ ማሳረፍ የቻሉ ተጫዋቾች ሆነዋል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ወደ እናንተ እናደርሳለን። የተወዳጁ የእንግሊዝ ፕሪሚየር ሊግን ቀዳሚ እናደርጋለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ15ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ትላንትና ምሽት በለንደን ኦሎምፒክስ ስቴዲየም ተከናውኗል። በዌስትሃም ዩናይትድ እና በወልቨርሃምፕተን ወንደረስ መካከል ማለት ነው። በዚህ ጨዋታ ላይ ዌስትሃም ዩናይትድ 2-1 በሆነ ውጤት ጨዋታውን በድል መደምደም ችሏል። ዌስትሃም ዩናይትድ በዘንድሮ ዓመት በጣም ደካማ ጉዞን እያደረገ ነው የሚገኘው። ትላንት ግን ወደ አሸናፊነቱ መጥቷል። ተከታታይ ጨዋታዎች ላይ በአርሰናል 5-2 የተሸነፈበትን ውጤት ማስታወስ እንችላለን። ከዛ በፊትም እንደዚሁ ሽንፈት አስተናግዶ ነበረ።
አሁን ላይ ግን ወደ አሸናፊነቱ የመጣበትን ውጤት ትላንት ምሽት እንደዚሁ ማስመዝገብ ችሏል ማለት ነው። ቶማስ ሱቼክ 54ኛው ደቂቃ ላይ እንደዚሁም ጃረን ቦዌን ደግሞ 72ኛው ደቂቃ ላይ መዶሻዎችን ወደ አሸናፊነት ያሸጋገሩ ግቦችን ከመረብ ማሳረፍ ችሏል። ዱኸርቲ ብቸኛውን 69ኛው ደቂቃ ላይ ወልቨርሃምፕተን ወንደረስን ከሽንፈት ያልታደገች ብቸኛ ግብ ከመረብ ማሳረፍ ችሏል ማለት ነው እና የደረጃ ሰንጠረዡ ላይም እንደዚሁ ደረጃቸውን ማሻሻል የቻሉበትን ውጤት ዌስትሃም ዩናይትዶች ማሻሻል ማስመዝገብ ችሏል። አሰልጣኙን ጁሊያን ሎፔቴጊን ለማሰናበት ከጫፍ ደርሷል እየተባለ ይገኝ ነበር። የትላንት ምሽቱ ጨዋታ ምናልባት በሽንፈት አጠናቀውት ቢሆን የአሰልጣኙን የስንብት ዜና ዛሬ ማለዳ ላይ ልንሰማ እንችል ነበረ። ነገር ግን ትላንትና ወደ አሸናፊነት መምጣታቸውን ተከትሎ በቀጣይም ጨዋታዎች በዌስትሃም ዩናይትድ ልንመለከታቸው እንችላለን። ወልቨርሃምፕተን ወንደረስ እንደዚሁ በተመሳሳይ በጣም ደካማ ጉዞን እያደረገ ይገኛል። ወራጅ ቀጠናው ስፍራ ላይ ተቀምጦም ነው እየተመለከትነው የምንገኘው። ቀጣይ የሚያደርጓቸው ጨዋታዎች በጣም ይጠበቃሉ። በተለይ ደግሞ የ Boxing Day ጨዋታዎች በጣም እየተቃረቡ ይገኛሉ። አዲሱ የፈረንጆች ዓመት እየተቃረበ ነው የሚገኘው። ቀናቶች ብቻ ይቀራሉ። በእኛ አቆጣጠር እንግዲህ January 1 ወይም ደግሞ ጥር አካባቢ ላይ እንደዚሁ የአዲሱ ዓመት የሚበሰር ነው የሚሆነው። በዛ ጨዋታ ዋዜማ ላይ ደግሞ፣ በዛ የአዲስ ዓመት ዋዜማ ላይ ደግሞ እንግዲህ በየዓመቱ እንደምንመለከተው ትንንሽ ክለቦች ውጤት የሚሰበስቡበት ነው። ትልልቆቹን በጣም እየፈተኑ ተደራራቢ ጨዋታዎች ስለሚኖሩ ማለት ነው እና ምናልባት ወልቨርሃምፕተን ወንደረስ እና ዌስትሃም ዩናይትድ፣ በተለይ ወልቭስ በጣም ነጥቦች ያስፈልጉታል። በሊጉ ለመቆየት ከፍተኛ ነጥብ መሰብሰብ ይጠበቅበታል እና በዛ ሰሞን በሚደረጉ ጨዋታዎች ላይ የተሻለ ውጤት ሊያስመዘግቡ እንደሚችሉ እንደዚሁ እየተጠበቀ ነው የሚገኘው ማለት ነው። ወደ አውሮፓ ቻምፒየንስ ሊግ ጨዋታዎች እንለፍ። የአውሮፓ ቻምፒየንስ ሊግ የአንደኛ ዙር እንደዚሁ ስድስተኛ ጨዋታዎች ዛሬ ቀጥለው የሚከናወኑ ነው የሚሆነው ማለት ነው። ዛሬ ከሚደረጉ ጨዋታዎች መካከል እንደዚሁ 2 ሰዓት ከ45 ላይ፣ ምሽት 2 ሰዓት ከ45 ጂሮና በሜዳው የእንግሊዙን ክለብ ሊቨርፑልን ያስተናግዳል። ሊቨርፑል ሁሉንም ጨዋታዎች በአሸናፊነት በመወጣት የደረጃ ሰንጠረዡን እየመራ ነው የሚገኘው በአንደኝነት። የአርኔ ስሎቱ ቡድን የእንግሊዝ ፕሪሚየር ሊግን በተመሳሳይ እየመራ እንደሆነ ይታወቃል በ35 ነጥቦች። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይም እንደዚሁ ነጥቦችን እያስመዘገበ ነው የሚገኘው። ዛሬ ምሽት እንግዲህ 2 ሰዓት ከ45 ላይ ወደ ስፔን በማቅናት ከጂሮና ጋር የሚያደርጉ ጨዋታ ይጠበቃል። አርኔ ስሎት ይህንን ጨዋታ ለማሸነፍ ነው ወደዛ የምናቀናው፣ በጣም ጥሩ ክለብ ነው ጂሮና ሲሉ ተጋጣሚውን ክለብ የአሞካሹበትን አስተያየት ሰጥቷል። እንግዲህ በምሽቱ ጨዋታ ላይ ምን ሊከሰት ይችላል የሚለው ነገር ይጠበቃል። አሊሰን ቤከር በዚህ ጨዋታ ላይ ሊሰለፍ እንደሚችል እየተገለጸ ነው የሚገኘው። ልምምድ ጀምሯል። ያለፉትን ሳምንታቶች በጉዳት ምክንያት ይህ ብራዚላዊ international ግብ ጠባቂ ከሜዳ ርቆ እንደነበረ ማስታወስ እንችላለን። አሁን ላይ ግን እንደተመለሰ እየተገለጸ ነው የሚገኘው። በተለይ በዛሬው ጨዋታ ላይ ደግሞ ምናልባት በቋሚ አሰላለፍ ውስጥ ሊካተት የሚችልበት እድል እንዳለ እየተነገረ ነው የሚገኘው ማለት ነው። ሊቨርፑል እንግዲህ በሁለተኛው ግብ ጠባቂ አሊሰን ቤከር፣ ይቅርታ፣ በኬለር ነበረ ሲመራ የነበረው አሊሰን ቤከር ጉዳት ላይ በነበረበት ሰዓት ላይ ማለት ነው። ባሳለፍነው ሳምንት እናስታውሳለን፣ በእንግሊዝ ፕሪሚየር ሊግ ወደ ሴንት ጄምስ ፓርክ ስቴዲየም አቅንቶ በኒውካስል ዩናይትድ 3 አቻ በሆነ ውጤት ጨዋታውን አጠናቆ ሲመለስ በዛ ጨዋታ ላይ ሶስተኛው ግብ ሲቆጠር የ timing ስህተት ነበረ። በረኛው የነበረበት ቦታ ላይ የነበረበት position በጣም ጥሩ አልነበረም እና ጎል ተቆጥሮባቸው 3 አቻ በሆነ ውጤት ጨዋታቸውን ማጠናቀቃቸው ይታወሳል። በዛ እንቅስቃሴ ላይ ወይም ከዛ ጨዋታ ውጤት በኋላ ደጋፊዎች እንግዲህ አሊሰን ቤከርን በጣም እየተመኙት ነው የሚገኘውና የልምድ ክፍተት እየተመለከትንበት ነው የምንገኘው። ኬለር አንዳንድ ጊዜ የማይቆጠሩ ኳሶች ይቆጠሩበታል። ላይድኑ የሚችሉ ኳሶችን ደግሞ እንደዚሁ ሲያድን እንመለከታለን እና ይህ የልምድ ክፍተት ነው የሚመስለው። በቀጣይ እንግዲህ አሊሰን ቤከር ዛሬ ምሽት በተለይ በቋሚ አሰላለፍ ውስጥ ሊካተት እንደሚችል እየተገለጸ ነው የሚገኘው ማለት ነው። መሪነታቸውን ለማጠናከር ነው ጨዋታቸውን የሚያደርጉት። እንደዚሁም ጂሮና በአውሮፓ ቻምፒየንስ ሊግ የውድድር መድረክ የተሻለ ጉዞውን ለማድረግ ጨዋታውን ያደርጋል ተብሎ ነው የሚጠበቀው። ሌላው በተመሳሳይ ሰዓት የሚደረግ ጨዋታ አለ። ዳይናሞ ዛግሬብ እንደዚሁ በሜዳው ሴልቲክን ያስተናግዳል፣ የስኮትላንዱን ክለብ። ይህም ጨዋታ ምሽት 2 ሰዓት ከ45 ላይ የሚከናወን ነው የሚሆነው። ምሽት 4 ሰዓት ላይ ደግሞ፣ ምሽት 5 ሰዓት ላይ ይቅርታ፣ የሚደረጉ ተጠባቂ ጨዋታዎች አሉ። በኩል ተመሳሳይ ጊዜ ለምሳሌ የጣሊያኑ ክለብ አታላንታ የስፔኑን ክለብ ሪያል ማድሪድን የሚያስተናግድበት ጨዋታ በጣም ነው የሚጠበቀው። አታላንታ አሁን ላይ በአሰልጣኝ ጃምፔሮ ጋስፔሪኒ እየተመራ በጣም የሚገርም ጉዞን እያደረገ ይገኛል። በሴሪያው መሪ ስፍራ ላይ ተቀምጧል። እንዲሁም ደግሞ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይም ጨዋታዎችን እያሸነፈ ነው የሚገኘው ማለት ነው። የወሩ የወርሃ ህዳር ምርጡ አሰልጣኝ በመሆን የሴሪያው ተሸላሚ እንደነበሩ ማስታወስ እንችላለን። ጃንፒዬሮ ጋስፔሪኒ ዘንድሮ የሚገርም ቡድን ሰርተው ነው ትልልቆቹን ክለቦች ሁላ እየፈተኑ እየተመለከትናቸው የምንገኘው እና ሪያል ማድሪድ ደግሞ ይህንን የጨዋታ ውጤት ይጠብቃል። ምክንያቱም ስድስት ጨዋታዎች ነው ያሉት፣ ተከታታይ ጨዋታዎችን ተሸንፏል በአውሮፓ ቻምፒየንስ ሊግ የውድድር መድረክ በሊቨርፑል እና እንደዚሁ በጣሊያኑ ክለብ ኤሲ ሚላን ማለት ነውና የዛሬ ምሽቱን ጨዋታ አሸንፎ ነጥቡን ወደ 9 ከፍ ማድረግ ይጠበቅበታል። ከ1 እስከ 8 ውስጥ ካልተገኘ በደረጃ ሰንጠረዡ በጥሎ ማለፍ ነው ሊቀላቀል የሚችለው። ይሄ ደግሞ ተጨማሪ ጨዋታ ለቡድን ተጫዋቾቹ የበለጠ አድካሚ ሊሆን ስለሚችል ቀሪ ጨዋታዎቹ ላይ ትኩረት ሰጥቶ ጨዋታው እንደሚያደርግ እየተጠበቀ ነው የሚገኘው። ኪሊያን ምባፔ ይህንን ጨዋታ ማሸነፍ ይጠበቅብናል ሲል አስተያየቱን ሰጥቷል። እንደዚሁ አሰልጣኝ ካርሎ አንቸሎቲም አስተያየታቸውን ሰጥቷል። ጨዋታውን አስመልክቶ የዛሬው ጨዋታ ለእኛ እጅግ በጣም ወሳኝ ነው። ስለዚህ ከሜዳችን ውጪ የምናደርገውን ጨዋታ አሸንፈን በድል ለመመለስ ከፍተኛ ጥረት እናደርጋለን ሲሉ አስተያየታቸውን ሰጥቷል ማለት ነው ጣሊያናዊ አሰልጣኝ። ሌላ ምሽት ላይ የሚደረገው ጨዋታ የጀርመኑ ክለብ ባየር ሊቨርኩሰን እንደዚሁ ከጣሊያኑ ክለብ ኢንተር ሚላን ጋር የሚያደርጉትም ጨዋታ ይጠበቃል። ባየር ሊቨርኩሰን ዘንድሮ እንግዲህ ሶስተኛ ደረጃ ላይ ነው የሚገኘው በቡንደስሊጋው ማለት ነው እና በአውሮፓ ቻምፒየንስ ሊግ የውድድር መድረክ የተሻለ ውጤት ለማስመዝገብ እንግዲህ ዛሬ ምሽት በሜዳው ኢንተርን ያስተናግዳል ማለት ነው። ብረስት ከፒኤስቪ፣ የፈረንሳዩ ክለብ ብረስት እንደዚሁ ከሆላንዱ ክለብ ፒኤስቪ ጋር የሚያደርጉትም ጨዋታ ይጠበቃል። የቤልጂየሙ ክለብ እንደዚሁ ክለብ ብሩዥ ከፖርቹጋሉ ክለብ ስፖርቲንግ ሊዝበን ጋር የሚያደርጉትም ጨዋታ በዚሁ ሰዓት ላይ የሚደረግ ጨዋታ ነው። ሌላው የእንግሊዙ ክለብ አስቶን ቪላ ከሜዳ ውጪ ወደ ጀርመን አቅንቶ ከአርቢ ሌፕዚግ ጋር ጨዋታውን ያከናውናል። እንደዚሁ ሬድቡል ሳልዝበርግ ከፒኤስጂ ጋር የሚያደርጉትም ጨዋታ ይጠበቃል። እንግዲህ ሬድቡል ሳልዝበርግ በጣም በጥሩ አቋም ላይ ነው የሚገኘው። ባለፈው ጨዋታውን ማሸነፉ እናስታውሳለን። ፒኤስቪ እንደዚሁ ደግሞ ተሸንፎ ነበር በሙኒክ እንደምናስታውሰው ማለት ነው። ወደ አሸናፊነት ለመምጣት አሁን ያላቸው ነጥብ በጣም ዝቅተኛ ነው። በተለይ 8 ውስጥ ከሚገኙ ክለቦች ጋር በደረጃ ሰንጠረዡ ሆኖ ለማጠናቀቅ አሰልጣኝ ሉዊስ ኤንሪኬ ከፍተኛ ጫና ውስጥ ነው የሚገኙት በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ እና ዛሬ የሚያስመዘግቡት ውጤት ምናልባት በክለብ ውስጥ የመቆየታቸውን እድል ሊወስን እንደሚችል እየተገለጸ ነው የሚገኘውና ዛሬ ከሜዳቸው ውጪ ፒኤስጂ ሬድቡል ሳልዝበርግን የሚገጥምበትም ጨዋታ እንደዚሁ ይጠበቃል። ሌላው ሻክታር ዶኔትስክ ከባየር ሙኒክ ጋር የሚያደርጉት ጨዋታ የመርሃ ግብሩ ሌላው ተጠባቂ ፍልሚያ ነው ማለት ነው። አጫጭር ስፖርታዊ መረጃዎችን ለመመልከት ያህል አርዳ ጉለርን በተመለከተ አስተያየት ሰጥቷል ካርሎ አንቸሎቲ። አስቀድሞ እንግዲህ ይህ ተጫዋች ከአርሰናል ጋር ስሙ ሲያያዝ እንደነበረ ማስታወስ እንችላለን። ይህ ቱርካዊ ወጣት ተጫዋች ወደ እንግሊዝ መጥቶ በፕሪሚየር ሊጉ መጫወት ይፈልጋል። በተለይ በስፔኑ ክለብ ሪያል ማድሪድ ያለው ፉክክር በጣም ከፍተኛ ነው። ትልልቅ ኮከቦች ያሉበት ክለብ እንደሆነ ይታወቃል እና እሱ ደግሞ የሙሉ ሰዓት መጫወቻ ጊዜን ይፈልጋል። አርሰናል ደግሞ ይህንን ዋስትና ሊሰጠው እንደሚችል የተነገረ ነው የሚገኘው ማለት ነው እና አሰልጣኝ ሚኬል አርቴታም የዚህ ተጫዋች ፈላጊ እንደሆነና የተጫዋቹ አድናቂም እንደሆነ ጭምር ሲገልጽ የነበረባቸው አጋጣሚዎችን መግለጽ ይቻላል። ስለዚህ ያለፉትን ሳምንታቶች በተለይ የተለያዩ የወሬ ምንጮች፣ ታማኝ የወሬ ምንጮች ወደ ኤሚሬትስ ስቴዲየም በጥር ተጫዋቾች የዝውውር መስኮት ይህ ተጫዋች ያመራል ተብሎ ሲገለጽ ነበርና አሁን ላይ ግን የሰጡት አስተያየት አሰልጣኝ ካርሎ አንቸሎቲ በክለባችን ይቆያል የሚል አስተያየት ሰጥቷል። እንግዲህ በቀጣይ በጥር ተጫዋቾች የዝውውር መስኮት ላይ ይህ ተጫዋች በሎስ ብላንኮቹ ቤት ይቆያል ወይስ ደግሞ መድፈኞቹን ይቀላቀላል የሚለው ነገር በጣም ተጠባቂ ነው። ኤንድሪክንም እንደዚሁ በተመሳሳይ አስተያየት ሰጥቷል። እሱንም አስመልክተው ማለት ነው። እሱም ከተለያዩ ክለቦች ጋር ስሙ እየተያያዘ ነው የሚገኘው። በጣም ድንቅ የፊት መስመር ተጫዋች ነው። በብራዚል ብሔራዊ ቡድን ተመልክተነዋል። በተለይ የእንግሊዝ ብሔራዊ ቡድን ላይ ያስቆጠረውን ጎል ማስታወስ እንችላለን እና አሁን ላይ እነዚህ ሁለት ተጫዋቾች፣ እነዚህ ወጣት ሁለት ተጫዋቾች በክለባችን ውስጥ ይቆያሉ፣ ወደ ሌላ ክለብ አያምሩም የሚል አስተያየት የሰጡበትን አጋጣሚ ተመልክተናል ማለት ነው። ሌሎች እንደዚሁ ማንቸስተር ሲቲን ስንመለከት ማንቸስተር ሲቲ አንድ ተጫዋች አለው። በአርጀንቲና ሊግ ላይ በሚጫወተው ክለብ ሪቨር ፕሌት አስቀድሞ በ20 ሚሊዮን ዩሮ የገዛው ተጫዋች ክላውዲዮ ሪቬሪ የሚባል ተጫዋች ነው። የፊት መስመር ተጫዋች እንደሆነና 18 ዓመቱ ላይ እንደሚገኝ እየተገለጸ ነው የሚገኘው። ይህ ተጫዋች እንግዲህ በቀጣይ በጥር ተጫዋቾች የዝውውር መስኮት ወደ ክለቡ ሊያመጣው እንደሆነ አሰልጣኝ ፔፕ ጋርዲዮላ እየተነገረ ነው የሚገኘው። አሁን ያለባቸውን ክፍተት በተለይ ደግሞ የማጥቃት ሽግግሩ ላይ የበለጠ የሚያፋጥንና አቅም ሊሆናቸው የሚችለውን ተጫዋች ሊያመጡት ነው። በእርግጥ ንብረታቸው ነው። ነገር ግን አሁን ላይ በጥር የተጫዋቾች የዝውውር መስኮት ኢቲሃድ ይደርሳል እየተባለ እየተገለጸ ነው የሚገኘው ማለት ነው። ከዝውውር ጋር በተያያዘ ሁሉም rumor ኦች ናቸው። እንግዲህ በቀጣይ ቀናቶች በተለይ ደግሞ የዚህ የጥር የተጫዋቾች የዝውውር መስኮት ሲከፈት የበለጠ እውን የሚሆኑ እንደዚሁ rumor ኦች እየወጡ ነው የሚገኙት። አርሰናል ከተለያዩ ተጫዋቾች ጋር ስሙ እየተያያዘ ነው የሚገኘው። ማንቸስተር ዩናይትድም እንደዚሁ የተለያዩ ተጫዋቾችን ለማምጣት፣ ሲቲም እንደዚሁ አሁን ካለበት ክፍተት ለመሻሻል ከፍተኛ ዝውውር ሊያደርግ እንደሚችል በጥር የተጫዋቾች የዝውውር መስኮት ላይ እየተገለጸ ነው የሚገኘው። በተለይ ሲቲ ማርቲን ዙቢሜንዲን ከሪያል ሶሴዳድ የማምጣት ፍላጎት አለው እየተባለ ይገኛል። አስቀድሞ የመርሲሳይዱ ክለብ ሊቨርፑል ይህን ተጫዋች ለማምጣት ከፍተኛ ፍላጎት እንዳለው እየተገለጸ ነበር። እንደውም በክረምቱ የተጫዋቾች የዝውውር መስኮት ላይ መች ነው መርሲሳይድ የሚደርሰው እየተባለ ሲገለጽ ነበር። ነገር ግን አርኔ ስሎት በዛ የዝውውር መስኮት፣ በክረምት የተጫዋቾች የዝውውር መስኮት ላይ አንድ ተጫዋች ነበር፣ ፍሬድሪኮ ቼዛን ነበር ከዩቬንቱስ ያስፈረሙት ማለት ነው። እና አሁን ላይ ግን ምናልባት ዙቢሜንዲ የሊቨርፑልን ጥያቄ ወደኋላ በማለት ለአሰልጣኝ ፔፕ ጋርዲዮላ ጥሪ ወደ ኢቲሃድ ሊያመራ ይችላል እየተባለ ነው የሚገኘው ማለት ነው። ማንቸስተር ዩናይትድም እንደዚሁ ከተለያዩ ተጫዋቾች ጋር ስሙ እየተያያዘ ይገኛል። በተለይ ቪክተር ጆኮሬስን ከስፖርቲንግ ሊዝበን ለማምጣት ከፍተኛ ጫና ፈጥረው እንቅስቃሴ በማድረግ ላይ ነው የሚገኙት። የበለጠ መንገዱን ሊያቀልላቸው ይችላል እየተባለ የሚገለጸው ደግሞ አሰልጣኙ ሩበን አሞሪም የቀድሞ የስፖርቲንግ ሊዝበን በመሆናቸው ይህንን የዲፕሎማት ስራ ሰርተው በማግባባት ረገድ ተጫዋቹ ወደ ኦልድትራፎርድ እንዲመጣ ያስችላሉ እየተባለ ይገኛል። አርሰናልም የዚህ ተጫዋች ፈላጊ እንደሆነ ይታወቃል። አስቀድሞ እንግዲህ 100 ሚሊዮን ዩሮ የዚህ ተጫዋች የውል ኮንትራት ማፍረሻ እንደሆነ ክለቡ ማሳወቁን ይታወቃል ማለት ነው። እና ይህንን ደፍሮ እንግዲህ ለማስፈረም ሁለቱ ክለቦች ተፋጠዋል ከወዲሁ እየተባለ ነው እየተገለጸ የሚገኘው። አርሰናል ከሌሎችም ተጫዋቾች ጋር እንደዚሁ ስሙ እየተያያዘ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ለዕለተ ማክሰኞ ታህሳስ 1 2017 ዓ.ም ከአገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ነኝ። በካሜራው በኩል ደግሞ ሰሚር መሐመድ እና ሜሮን እሳቱ አብረውን ቆይታ አድርጓል። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።